እና ልጄ አሁን ተኝታለች። የኔ ውድ ልጅ አንድ ወር ሆኗታል። ታይ እንዴት እንዳደገች እድግ ብላለች። ደስ ነው። አራስ ሲባል ወይም ደግሞ አራስ ቤት ሲባል ያው እንክብካቤውም አለ። ሁሉም ሰው ነው በቃ አራስ ናት ተብሎ እንክብካቤ አለና እኔ ይመስለኝ የነበረው ከዚህ ደግሞ ዴቭ ሲመጣ በቃ ዴቭም ከኔ ጋር ያድራልና የእሱ ተራ ሲሆን በቃ ከባድ ነው። ምንም እኔ እንጃ ይተኛል በቃ ለጥ ብሎ ማንኮራፋት ነው አልኳችሁ እንኳን ሊያግዘኝ እና በቃ የሆነ ሰዓት ላይ ተነስ እንካ ያዝ በተራክ ሲባል ራሱ ምን እያለ እያንቀላፋውን ቢሆን ይይዛል። ግን እኔ በቃ እየፈራሁኝ አልሰጠውም ልጄን፣ ልጄ ልበል እንጂ ደግሞ እያንቀላፋ ልጅቷ ወይ ብቻ የሚፈጠር ነገር አይታወቅም ብዬ ልጃችንን አምኜ አልሰጠውም። ምክንያቱም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ። እንደ ጠፋሁኝ አውቃለሁ፣ ጠፍቼባችኋለሁ። ባለፈው ግን ዴቭ መጥቶ ነበረ፣ አግኝቷችኋል። ሰላም በልልኝ ብዬው ነበረ፣ ግን ሰላም ግን አላላችሁም አይደል? እንዳላደረሰላችሁ አይቻለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን በጣም በርትቻለሁ። እንደ መጀመሪያው ጊዜ አይደለም። ቀን በሄደ ቁጥር ያው ህመሙም እየቀነሰ እየቀነሰ ነው የመጣው እና አሁን በጣም ጠንክሬያለሁ፣ እግዚአብሔር ይመስገን። ተመስገን ነው ብቻ ያ ሁሉ ነገር አልፏልና እግዚአብሔር የተመሰገነ ይሁን። እና ናፍቃችሁኝ ነው የመጣሁት። በዛውም ህመሜ በጣም ከፍቶ ስለነበር ይዛኔ አሁን ደህና መሆኔን ልነግራችሁ ነው። በጣም ደህና ነኝ፣ እግዚአብሔር ይመስገን። ዴቭም ደህና ነው፣ ጭንቀት አልፎለት ቀለል ብሎታል እሱ። እና እኔ ግን እንደሱ አይደለሁም። ደህና ናችሁ ወይ ብሏችኋል። ሰላምታውን አቅርቤለታለሁ። ምላሹን ከእናንተ እፈልጋለሁ። እናንተ መልሱለት ምላሹን። እና እኔ አንድ ነገር ልንገራችሁና አራስ ሲባል ወይም ደግሞ አራስ ቤት ሲባል ያው እንክብካቤውም አለ። ሁሉም ሰው ነው በቃ አራስ ናት ተብሎ እንክብካቤ አለና እኔ ይመስለኝ የነበረው ከዚህ በፊት አራስ በቃ ሰው ተንከባክቧት ምናምን በቃ እርፍ ብላ ፏ ብላ የምትወጣ ነበር የሚመስለኝ እና ግን እኔ እንዳሰብኩት አይደለም። እና በሰላም ውጡ ከአራስ ቤት ሰው ጠይቆ ሲሄድ ራሱ በጣም ብዙ ነገሮች ብለው ነው የሚወጡት። እና እኔ ያን ነገር እውነት ነው ያስብላልም። እና እርፍ ብለን ሳይሆን የምንወጣው አራስ ቤት በጣም ከባድ እንደሆነ ነው ያየሁት። ከባድ ነው በጣም ለኔ። የወለዳችሁ መቼም ታውቁታላችሁ አራስ ቤት ጊዜው እንዴት እንደሚሄድ። ምክንያቱም ህመም አለ፣ በዛ ላይ ደግሞ ልጅ አለ። ልጅቷን ህመሙን ስትሉ ጊዜው ሳይታሰብ ይሄዳል እና ለእኔ እንደዛ ነው የሆነብኝ። ምክንያቱም ህመሜን ስል አንዴ ልጅቷን ስል በዛ ላይ ደግሞ የመጀመሪያ ሲሆን ልጅ አያያዝ አለ፣ ህመሙ አለ። በዛ ህመም ላይ ልጅ ማቀፍ ማጥባቱ በራሱ በጣም challenge ያደርጋል። ግን እንደዛም ሆኖ ይታለፋል፣ ማይታለፍ ነገር የለም። እና እኔ በጣም ነው የተገረምኩት። እረፍት ሳይሆን በቃ ራሳችንን ከልጃችን ጋር የምናቆራኝበት፣ የምንገናኝበት፣ ልጃችንን የምንንከባከብበት፣ በቃ እንክብካቤ ሁላ የሚጀምረው ከአራስ ቤት ነው። ልጆቻችንን ስንንከባከብና እኛ ግን አድገን እንደዛ አይመስለንም። እናቶቻችንን ምን ያህል ዋጋ እንደከፈሉልን የምናውቅበትም ጭምር ነው። በተለይ የመጀመሪያ ልጅ ስንወልድ፣ የመጀመሪያ ልጆቻችንን ስንወልዳቸው ያለው ነገር ከሁሉም ነገር ጋር የሚያቆራኝ የሚያለማምድ ነው። አሁን እኔ ልጄን እንዴት ጡት ማጥባት እንዳለብኝ፣ እንዴት ማቀፍ እንዳለብኝ፣ ከጠባች በኋላ ደግሞ የማስገሳት የሚባል ነገር አለ። ከባድ ነገር የሆነብኝ እሱ ነው። ለማስገሳት ወደ ላይ መያዝ ምናምን አለብን እና ካላገሱ ደግሞ ትንታ የሚባል ነገር አለ። እሱም ስላለ በቃ ህመማችንን ረሳ ያዝ አድርገን ለልጆቻችን ያው እንክብካቤ እናደርጋለን ማለት ነው። እና ደስ ይላል፣ ብቻ ደስ ይላል፣ ደስ ብሎኛል። እና አራስ ቤት ደግሞ ትልቁ ከባድ ነገር እንቅልፍ ነው። አሁን እኔ ልጄ ማታ ማታ እንቅልፍ አትተኛም፣ ቀን ቀን ደግሞ ትተኛለች። እኔ ደግሞ ቀን ቀን እንቅልፍ አይወስደኝም። ስለዚህ ግድ እኔ ማታ መተኛት አለብኝ፣ እሷንም ለመጠበቅ ደግሞ አለመተኛትም አለብኝ። እና እንደዚህ አይነት ችግሮች አሉ። ግን እግዚአብሔር ይመስገን ዴቭ አጠገቤ ይኖራል አንዳንዴ እና እኔ ቀን ስለማልተኛ ያው ማታ እንቅልፍ በጣም ሲደራረብ፣ አሁን ዛሬ ከተኛውኝ ቀን ወይም ደግሞ እሷ I mean ቀን እሷ ተኝታ ስለምትውል ማታ ማታ ግድ ከኔ ጋር ሌላ ሰው ማደር አለበት። ምክንያቱም ቀን እሷ ስትተኛ እኔ ቀን አልተኛም። በቃ 24 ሰዓት አይኔ እንዲህ ፍጥጥ ሊል ነው ማለት ነው። እና ቀን ስለማልተኛ ቢያንስ የተወሰነ ሰዓት መተኛት አለብኝ እኔ። ስለዚህ አብሮኝ የሚያድር ሰው አንድ ሰው ወይ mother ወይ sister ተራ በተራ እየተቀያየሩ፣ አንዳንዴ ደግሞ ዴቭ ሲመጣ በቃ ዴቭም ከኔ ጋር ያድራል እና የእሱ ተራ ሲሆን በቃ ከባድ ነው። ምንም እኔ እንጃ ይተኛል። በቃ ለጥ ብሎ ማንኮራፋት ነው አልኳችሁ እንኳን ሊያግዘኝ። እና በቃ የሆነ ሰዓት ላይ ተነስ እንካ ያዝ በተራክ ሲባል ራሱ ምን እያለ እያንቀላፋውን ቢሆን ይይዛል። ግን እኔ በቃ እየፈራውኝ አልሰጠውም ልጄን፣ ልጄ ልበል እንጂ ደግሞ እያንቀላፋ ልጅቷ ወይ ብቻ የሚፈጠር ነገር አይታወቅም ብዬ ልጃችንን አምኜ አልሰጠውም። ምክንያቱም ንቅት ካላለ በደንብ አልሰጠውም። ወይ በእንቅልፉ ያወራል። የሆነ ጊዜማ በእንቅልፍ ልቡ ላይ ያወራ መስሎኝ ነበር እና ድጋሚ ስጠይቀው አይ አይደለም እንደዚህ ነው ያልኩሽ አለ እና ድጋሚ ስጠይቀው ባይመልስልኝ ኖሮ በቃ መቃዠት ሁሉ ጀምሯል ነበረ። እና የዴቭ ተራ ሲሆን ይቸገራለሁ ማለት ነው። ትንሽ ይቸገራለሁ፣ እንቅልፋም ነው እና በቃ ምን ልበላችሁ እና ከባዱ ነገር እንቅልፍ ነው። እና ደግሞ ምንድነው ይሄ ሆድ ቁርጠት ካለባቸው ህጻናት አይተኙም። ዋይ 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 ስለሚሉ ትንሽ ጋብ ሲልላቸው ያው እንቅልፋቸውንም ይተኛሉ፣ እኛም እናርፋለን። ብቻ ክብር ለእናቶች ብያለሁኝ። እናት መሆን ደግሞ ደስ ይላል በጣም። እናት ያልሆናችሁ እናት ሁኑ፣ ይህን ደስታ ተቀላቀሉ ተቀላቀሉን ብያለሁ። እግዚአብሔር ይመስገን ደስ ይላል ብቻ። እና ልጄ አሁን ተኝታለች። የኔ ውድ ልጅ አንድ ወር ሆኗታል። ታይ እንዴት እንዳደገች እድግ ብላለች። ደስ ይላል ብቻ የኔ ውድ። አሁን በጣም ጊዜው እየሄደ ሲመጣ እኔና እሷን በጣም ተግባብተናል በደንብ አሁን ላይ። እና አንድ ወር ሆኗት ምን ልበላችሁ መሳቅ ምናምን ጀምራለች። አይኗን ወዲህ ወዲያ ታደርጋለች ሰውን እና ደስ ይላል ብቻ ደስ የሚል ጊዜ ሆኗል አሁን ላይ። ያው ህመሙም ስለሌለ አሁን ልጄን ብቻ መንከባከብ ነው። ደስ ይላል። ይሄን የውድ ልጅ በጣም ነው የምወድሽ። ሁላችሁንም እወዳችኋለሁ። እና ደግሞ comment እያደረጋችሁ አይደለም፣ comment አድርጉ፣ like አድርጉ፣ subscribe አድርጉ። እና ደግሞ የረሳሁት ነገር ቪዲዮውን ጨርሳችሁ እዩ እሺ፣ ትዕዛዝ ነው እና ትዕዛዝ ግን አይደለም፣ ግን ከተቻላችሁ በቻላችሁት አቅም ጨርሳችሁ እዩ። Comment ደግሞ በጣም እንፈልጋለን። Comment አድርጉልን። Like እና subscribe እንዳይቀር እንዳይለያችሁ። መልካም ጊዜ ይሆንላችሁ። Bye bye። እንገናኛለን።